ሳምንት ሁለተኛውን እንግዲህ ነው የተመለከትነው። በተደጋጋሚ ለመጣችሁ ሰዎች በቆላስያስ ምዕራፍ 3 ላይ፣ ቆላስያስ ምዕራፍ 3 የቅድስና ትምህርት ነው። እንግዲህ ነው እስከ ዛሬ የተደረገልን ነገር ቅዱስ ጳውሎስ ነግሮን ማለት ነው። ከዚህ በኋላ የ application ነው፣ እንግዲህ ነው። ከዛ የሚቀጥል ነው። እግዚአብሔር ከሰራው ስራ የሚቀጥል ነው እና በመጀመሪያዎቹ አንድ ሁለት ሳምንታት ያየነው አስቡ ነው። የመጀመሪያው የቅድስና ትእዛዝ የምናገኘው ምዕራፍ 3 ቁጥር 2 ነው። አስቡ፣ ሰማያዊውን አስቡ እና ቅድስና ካስተሳሰብ ነው የሚጀምረው፣ ካስተሳሰብ ለውጥ ነው የሚጀምረው የሚለውን አይተን ነበረ። ባለፈው ሳምንት የጀመርነው ሁለተኛውን ነው። በተለያየ አይነት መልክ ተገልጧል። ምዕራፍ 3 ቁጥር 5 ላይ አለ ግደሉ። ምዕራፍ 3 ቁጥር 9 ላይ አለ። በሌላ ቋንቋ አስወግዱ ነው እና ምንም እቃቃ የለውም። ኃጢአት ጋር እቃቃ የለውም። ማባበል የለውም። የጭካኔ ቃል ነው። በጣም strong ነው። እንደ ጌታችን እንዳስተማረው ነው። ባለፈው ሳምንት እንዳየነው ነው። Serious ነው ኃጢአት መሆን አለበት። እግዚአብሔር ወልድን ከሰማይ ካወረደ እቃቃ የምንጫወትበት ነገር መሆን የለበትም። Serious ነው እና አሁን በምድር ያሉትን ብልቶቻችሁን ምን አሉ? ግደሉ። እና ይህንን ትርጉሙን ትንሽ ለማየት ሞክረናል። ይዘረዝራቸዋል። ብልቶች የሚላቸው እጅ፣ እግር፣ ዓይን ብቻ ሳይሆን ተግባራቸው እንደሆነ ለማየት ሞክረናል። Physically ሰውነታችንን attack ብናደርገው ምንም ጥቅም የለውም። Physical body ሳይሆን ተግባራቸው እንደሆነ ግልጽ ነው። እያደገ የሚመጣ ወሲባዊ የሆነ sexual የሆነ የኃጢአት development ነው የሚነግረን ጳውሎስ። ግደሉ የሚለን እሱ እንደ ምሳሌ ነው። ከተሞቹን የሞላ ስለሆነ እንደ ምሳሌ ጠቀሰው እንጂ ዝሙት ብቻ አይደለም ኃጢአት። ግን ከተሞቹን የሞላ ዋና ስለሆነ፣ ያ ዘመን እንደኛ እንዳሁኑ ዘመን የቆሸሸ ስለነበረ፣ wild የሆነ sexuality ስለሰፈነ ስለነበረ እና ከስሩ እኔ እንደማስበው ከስር ነው የሚጀምረው ብዬ ለማስበው ስሩና ፍሬውን ነው የምናየው። መጎምጀት፣ ክፉ ምኞት፣ ፍትወት፣ ርኩሰት፣ ዝሙት ይሄ ነው እና ግደሉ ነው። እና የመግደልን ትርጉም ነው ለማየት የሞከርነው። እግዚአብሔር ዓይናችን ከፍቶ እንዳሳየን ተስፋ አደርጋለሁ። በእግዚአብሔር አስወግዱ ነው። የውጭ ተግባርን ከውስጥ reality ጋር ማስታረቅ ነው መግደል። ሞታችኋል ተብሏል። በቃ አዲስ identity ተሰጥቶናል። በቃ መከልከል ነው፣ እምቢ ማለት ከባድ ነው። አዎ። ሌላ መንገድ አለ? የለም። I'm sorry፣ ቀጭን ነው መንገዱ፣ ጠባብ ነው በሩ። I don't know ማን እንደነገረን ክርስትና የብዙሃን ነው ብሎ። It never has been, it will never be. Never has been. የእግዚአብሔር ጸጋ ነው እንጂ ያቃለለልን never has been. ይሄ ነው መንገዱ፣ ሌላ የለውም። ግደሉ ነው። ከሮሜ ምዕራፍ 6 አንጻር በምሳሌ ለማስረዳት ሞክሬያለሁ። እንዲህ ማለት ነው። የሰውነት አካልን እንዲህ ማለት ነው። አሁን ፓስተር ቴዲ ጋር ሲያወራ ነበር። የጦር መሳሪያ ማዕቀብ ማድረግ ነው። በጦር ሜዳ ውስጥ ነው ያለነው። ክርስትና war ነው። ክርስትና ጦርነት ነው። ሰውነታችንን either የአመፃ የጦር ዕቃ አድርገን እያቀረብን ነው፣ or የጽድቅ የጦር ዕቃ አድርገን እያቀረብን ነው። ከሁለቱ አንዱ ጋር ካምፓችን። የሰው ልጅ በሙሉ እዚህ ነው የሚመደበው። ወይ የጽድቅ የጦር ዕቃ አድርገን እየሰጠነው ነው፣ እጃችንን፣ እግራችንን፣ ጆሮአችንን whatever እና ይጠቀምበታል። እግዚአብሔር የጽድቅ የጦር ዕቃ አድርጎ የጠላታችንን መንግስት ለማፍረስ ይጠቀምበታል። ሮሜ ምዕራፍ 6 ላይ። Or ዲያብሎስ ደግሞ ይረከበንና ደግሞ ልባችን ላይ ኃጢአት እንዲነግስ ያደርጋል። ቁልፉ ያለው ጦር መሳሪያው ላይ ነው እና የጦር መሳሪያ ብንከለክል እሱ ነው መግደል። No፣ እጅህን no፣ እግርህን no፣ ልብህን no፣ በቃ no። እሱ ነው ያየ ነው። ጭካኔ ይጠይቃል። አዲስ ኪዳን አንብቤ ያለው ጠቅላላ ኃጢአት ጋር የ compromise ነገር የለውም። እኛ ካቃተን አቃተን ብንል ጸጋ ይሰጠናል እግዚአብሔር። ቴዎሎጂ ለመፍጠር ግን መሞከር የለብንም። ካቃተን እኮ እግዚአብሔር ጸጋ ይሰጣል። በነገራችን ላይ እያቃተኝ ጸጋ እየሰጠኝ የቆምኩት እስከዛሬ ድረስ እንጂ perfection ገና የለኝም።
ሲያቅት አቃተን እያልን እጃችንን እየያዘ ያውቃል። ግን ያቃተንን ነገር ስም ስናወጣለት ግን ያበሳጫል። እንኳን ለእግዚአብሔር ለሰው ያበሳጫል። ሊበሏት ያሰቧት እንደሚባለው ወደዚህ ወደዛ ሲል አላየው። አዲስ ኪዳን serious ነው። ኃጢአት ላይ በጣም serious ነው። በጣም የምር ነው። አንዳንድ ሰዎች ለዳነ ሰው ኃጢአትን ሊያቀሉት ይሞክራሉ። ከዳንን ብለው ያስባሉ። መዳን ምንድን ነው? መዳን እኮ አንድ ቀን ከሞትን በኋላ ከእሳት መትረፍ አይደለም። አየህ፣ እሱ አስቦ እንዳይሆን እግዚአብሔር እኮ ያዳንን ከእሳት ብቻ አይደለም። ገሃነመ እሳት አለ ብዬ አምናለሁ። በነገራችን ጌታችንም ስላስተማረ አይ መዳን ማለት እሱ እኮ ፍጻሜው ነው። ባለፈው እንዳየነው climax ነው፣ መጨረሻው ነው። ገሃነም እኮ መጨረሻው፣ እሳቱ መጨረሻ እና እግዚአብሔር አዳነን ሲባል ከእሳት አወጣን ብቻ እኮ አይደለም። እግዚአብሔር ከምንድን ነው ያዳነን ያላችሁ እንደሆነ primary ከኃጢአት ሊያድነን ነው እንጂ የኃጢአት ፈቃድ ሊሰጠን አላዳነንም። ከኃጢአትም ነው ያዳነን። He delivered us ከኃጢአት እንጂ መዳን ማለት ድኛለሁ ከእሳት ተርፌያለሁ ብሎ እንደፈለጉ መኖር ሳይሆን ከኃጢአትም ነው ያዳነን። እንደዛ እንዴ ዲያብሎስን ኃጢአትን ክጄ ምናምን ያልነው እኮ ከካድነው እንኳን እሱ ነው። ያዳነኝ ከኃጢአት ነው። ያዳነኝ ከእሳት ብቻ አይደለም። እሳቱ ውጤቱ ነበር። ከኃጢአት ነው deliver ያደረገኝ። Serious ነው። እኔ መዳንም መጥፋትም progressive ነው ብዬ ነው የማምነው። ባለፈው እንደተናገርኩት ነው። የዳነም ያስታውቃል፣ ያልዳነም ያስታውቃል። እያደገ ይመጣል ወደ ሆነው የሆነው ነው የምናድገው። የዳነ በመዳኑ እያደገ ይመጣል። በዚህ ነው የምታውቀው። ያልዳነ ባለመዳኑ እያደገ ይመጣል። በዚህ ነው የምታውቀው። ዛሬ ትንሽ ሁለት ቁጥሮችን emphasize ሳላደርግ ወደሚቀጥለው እንዳልዘል ብዬ ጨክኜ ነው የመጣሁት። ቁጥር 6 እና 7 ልንዘላቸው አንችልም። የሚሊዮን ብር ናቸው፣ ከባድ ናቸው፣ ግን የምር ናቸው። ትንሽ እንድንጨክን ማለት ነው። ትንሽ እንድንጨክን። I think ሰውን እግዚአብሔር ሲሰራው ምክንያታዊ እንዲሆን ነው የሰራው መሰለኝ ሳይሆን ነው ምክንያታዊ ነው በተፈጥሮ ገና ከልጅነታችን ማለት ነው። በምክንያት ነው motivated የምንሆነው፣ በትዕዛዝ መልኩ ሳይሆን በምክንያት መልኩ ሲሆን እንነቃቃለን። እና ገና ከልጅነታችን እኮ ነው መጠየቅ ጀመር። ለምን የሚሉ ልጆች አጋጥሟቸው፣ ሁለተኛው ልጅ በዚህ አንደኛ ነበር። አሁን አቆመ እንጂ ሲጎረምስ ግን ለምን ሁሉ ነገር በቃ anything ለምን እንትን ለምን ግን እና አንዳንድ ጊዜ በልጅነታችን ነው እንዲገጠመን ለምን ግደሉ፣ serious ሁኑ። ለምን እውነተኛ motivation የሚፈጥርላችሁ conviction ነው፣ ምክንያታዊነት ነው። ለእሱ ነው እግዚአብሔር የሰራው እና እሱ ነው። አየህ፣ reason ሲኖርህ፣ ምክንያት ሲኖርህ፣ የእግዚአብሔር ምክንያት ስታውቅ ከፍርሃትና ከመንቀጥቀጥ የተነሳ ብቻ ሳይሆን ዝሙትን የምትጸየፈው ምክንያት አለኝ፣ ምክንያት አለኝ። በምክንያት መኖር ጥሩ ነው። በምክንያት ለመቀደስ መኖር ጥሩ ነው። በምክንያት መጫወት ጥሩ ነው። ሳስብ የሚያስታውሰኝ ብዙ ጊዜ ለመናገር ሞክሬያለሁ፣ ግን ያ ኢትዮጵያ እግር ኳስ እንደምታውቁት ነው። ቅርብ ጊዜ እንደውም በጣም አሪፍ ሆነን ነበር እንጂ አሁን አላውቅም፣ ግን ቅርብ ጊዜ ደህና ነው። ግን ድሮ ያው እንደምታውቁት እኛ ሩጫ ነው እንጂ እግር ኳስ ላይ ያው ብዙ ድሮ ቀረ ነገር ነው። እና በጣም ብዙ ሰው ትንታኔ ለመስጠት ይሞክራል። ለምንድን ነው really እግር ኳሳችን እንደዚህ የሆነበት አንዱ ምክንያቱ ምንድን ነው ምናምን ነገር እና በጣም ብዙ ነገር ለማንበብ ሞክራችሁ ይሆናል። እኔም አንብቤ ያለው አልፎ አልፎ ኤፍኤም ራዲዮ ስንሰማ ምናምን ትንታኔ እንሰማልና አንድ ጋዜጠኛ ልጅ አንድ ጊዜ የተናገረው ምንም አልረሳውም። እና ቶሎ ብዬ ወደ መጽሐፍ ቅዱስ ነው የመጣሁት። Of course ሌላ ምን ሰማለሁ? ሲናገር በጣም ብዙ ጊዜ ከኢትዮጵያ ቡድን ጋር አብሮ travel ያደረገ ልጅ ነው እና እኔ አብሬ travel አድርጌያለሁ አውቃለሁ የእኛን ችግር ነገር እና ሰማሁት በደንብ። የተጫዋቾቻችን ችግር ጠቅላላ Motivation ነው መነሳሳት፣ ጭክን ያለ መነሳሳት እና ምሳሌ ሲጠቅስ ምን አለ? አንዳንድ ጊዜ አለ፣ አንዳንድ ጊዜ ውጭ ሀገር እንሄድና አለ፣ ውጭ ሀገር እንሄድና ጨዋታ፣ ወሳኝ ጨዋታ እያለ፣ ወሳኝ ጨዋታ፣ እርግጥ ተሸንፈን ምናምን ሊሆን ይችላል፣ ግን ወሳኝ ጨዋታ፣ ያንን ጨዋታ ብናሸንፍ ወደሚቀጥለው ዙር እናልፋለን። ያንን ጨዋታ ብንሸነፍ ደግሞ ወደ ሀገር ቤት እንመጣለን። ልክ እንደዚህ የሚሆኑ ጨዋታዎች አሉ። ወሳኝ፣ ብናሸንፍ እንቀጥላለን፣ ባናሸንፍ እንመለሳለን። እና እንደዚህ አይነት ጨዋታ ሲኖሩ አለ፣ እንደዚህ አይነት ጨዋታ ሲኖሩ ጠዋት ጠዋት official ኦቹ ይሰበስቡና የሚሰጡት መመሪያ አለ። እንግዲህ ዛሬ ያው የመጨረሻ ጨዋታችን ስለሆነ ሁላችሁም እያንዳንዳችሁ እንትን ወደ ኳስ ሜዳ ከመሄዳችን በፊት እቃዎቻችሁን ወደ pack እንድታደርጉ፣ እቃዎቻችሁን pack እንድታደርጉ እና ከሆቴል check out እንድታደርጉ እና እንትናችን already ከሆቴል ለቀው፣ already ሻንጣ ከተው፣ already እንደዛ ሆኖ ይጫወታሉ እኮ። የሚጫወቱት ግን ያለ motivation ነው። Already ተሸንፎ መጫወት ነው። አይቻልም ብሎ መጫወት ነው። Check out አድርጎ መጫወት ነው። ሻንጣ ሸክፎ መጫወት ነው። እቃ ሰብስቦ መጫወት ነው። ለመሄድ ተዘጋጅቶ መጫወት ነው። አንዳንድ ጊዜ ከቅድስና አንጻር ሳይሆን በጣም ብዙ ክርስቲያኖች ሻንጣ ሰብስበው ነው የሚጫወቱት የቅድስና ጨዋታ። Motivation የላቸው። ስብከቱ እናንተ እኮ በጣም የምታስገርሙ ሰዎች ናቸው። በነገራችን ስለ ቅድስና ግደሉ ለመባል በዝናብ የምትመጡ ጉድ ነገር ናችሁ። Weird bunch ነገር ናችሁ። ምንም ተቀባይነት እኮ በጣም ብዙ የለውም። ስብከቱንም የመስማት motivation የለም። ለመጸለይ motivation የለም። እንደዛ it's not one of those, oh okay, ደስ አለኝ ልስማ ምናምን የምንለው ማለት ነው። Yeah, check out አድርገን እንጫወታለን። የሆነ የሚያነሳሳ ስንቅ ያስፈልጋል፣ ግለት ያስፈልጋል። እንችላለን። ለእግዚአብሔር መኖር እንችላለን። መግደል እንችላለን። ብልቶቻችንን መግደል እንችላለን። እግዚአብሔር ማስከበር እንችላለን። ሙሉ ለሙሉ perfect እንሆናለን በዚህ ህይወት ሳይሆን ግን ይቻላል። ምንድን ነው motivation ኣችን? ጳውሎስ የሚሰጠን motivation ኣችን፣ የሚያነሳሳን ምክንያት፣ ሻንጣ እንዳንሰበስብ የሚያደርግ ምክንያት፣ ለቅድስና እንድንነሳሳ፣ ጨዋታውን እንድንጫወት፣ ብልቶቻችንን እንድንገድል፣ ለዝሙት እንድንሞት፣ ለርኩሰት እንድንሞት የሚሰጠንን ማነሳሻ ተመልከቱ። ቁጥር 6ና 7 ቁልፍ ናቸው። የቅድስና ማነሳሻዎች ናቸው። ብልቶቻችሁን ግደሉ በምድር ያሉት ግን ለምን በአእምሯችን አዘባ የሚቀጥለው temptation ሲመጣ መሬት ላይ ላውርድላችሁ። ይሄ ምን ማለት ነው? ይህ የሚቀጥለው አለ አይደለ? ያ ሙቀት ባለፈው ያወራነው ውስጥ የሚሰማው ግለትና መነሳሳትና በቃ ብላው ብላው ይሄን ፍሬ ምናምን የሚለው መነሳሳት፣ በቃ ያዘው ልቀቀው ምን ትሆናለህ ምናምን የሚሉ ነገሮች ሲመጡ ምን ትሆናለህን የምናሸንፍበት ይህ ምን ይመጣል እያሉ መዋኘት እኮ ጥሩ አይደለም። የሚመጣውን ታውቃለህ። እና የሚቀጥለው temptation ላይ no, no, I think የዚህ ጊዜ ነው መንፈስ ቅዱስ ባህሪ የሚረዳ። No ለምን ያው አንድ ሁለቱን ላንሳላችሁ ቁጥር 6 እና 7 ላይ ያሉትን ከኋላ ወደፊት ለመምጣት ነው የማስበው። ላንብባቸው ደግሜ። እነዚህን አስወግዱ፣ ግደሉ። ቁጥር 6 በእነዚህ ጠንቅ የእግዚአብሔር ቁጣ፣ እንዴት አድርጌ ልዘል እችላለሁ? የእግዚአብሔር ቁጣ በማይታዘዙ ልጆች ላይ ይመጣል። እኔ እመጣበታለሁ እዚህ ጥቅስ ላይ ቁጥር 7 እና እናንተም ደግሞ ትኖሩባቸው በነበራችሁ ጊዜ፣ በነበራችሁ በሉ እስቲ፣ ነበር ነው፣ በነበራችሁ ጊዜ በፊት በእነዚህ ተመላለሳችሁ። ግደሉ። ስጠኝ መነቃቂያ ጳውሎስ፣ ስጠኝ መነቃቂያ። ለምንድን ነው ኃጢአትን የምገድለው? ለምንድን ነው ከዚህ ዓለም የምለየው? ለምንድን ነው ለርኩሰት የሚምለው? ለምንድን ነው ጥርሴን የምነክሰው? ለምንድን ነው መሳሪያ አይደለም። ኃጢአትና እርኩሰት ከአዲሱ የክርስትና ሕይወት ጋር አብሮ ስለማይሄድ it's out of place ነው። It's out of place። Match አያረግም፣ match አያረግም። ከአዲሱ ሕይወት ጋር አብሮ አይሄድም። Motivation, motivation, motivation ለባሉ say no, say no፣ እምቢ በል። ለምን ይሄ አይመጥንህም። ከየት ያገኘ ነው? ቁጥር 7 ዝሙት፣ ርኩሰት፣ ፍትወት፣ ክፉ ምኞት፣ ጣዖት ማምለክ። Okay፣ እናንተ እኮ ይላል ትኖሩባቸው በነበረ ጊዜ በፊት ነው በእነዚህ የተመላለሳችሁ ይልና አሁን ግን ብሎ ይቀጥላል። የነበርንበት ነው እንጂ የምንሆንበት አይደለም። የነበርንበት የ old ነው፣ old fashion ነው፣ የአሮጌው ሰው ነው። ጳውሎስ ተለዩ፣ ግደሉ፣ ዝሙትን፣ መጎምጀትን፣ ርኩሰትን ግደሉ። ለምን ይሄ እሺ የድሮ ነው፣ የድሮ ድሮ ትመላለሱበት የነበረ። በሌላ አገላለጽ የአሁኑን አይመጥንም። Doesn't go ከአሁኑ ሰው ጋር። የድሮ ፋሽን ነው፣ የድሮ ነገር ነው፣ የድሮ ህይወት ነው። ድሮ ትመላለሱበት። እግዚአብሔር ኃጢአታችሁን ነበር ያድርግላችሁ። የነበረ ነው። መመላለስ መመላለስ የነበረ። በነገራችን ላይ አሁን የምናወራው ስለምን እንደሆነ ግልጽ ማድረግ በጣም ጥሩ ነው። አንዳንድ ጊዜ ስለ ቅድስና ስናስተምር መደንገጥ የሌለባቸው ይደነግጣሉ፣ መደንገጥ ያለባቸው አይደነግጡም። It's not fair. It's not fair. አንዳንድ ጊዜ ስለ ቅድስና ከኃጢአት ተለዩ ምናምን ስንል ቅድም ሳያስበው የሆነች አንዲት ነገር ምናምን አድርጎ የመጣው ሰውዬ የታባት የሌለው ብሎ መከራ ይበላል። ጥሩ ነው መደንገጣችሁ እንጂ እንደ lifestyle ይዞት የሚኖረው ሰውዬ የሚቀጥለው ስብከት አድርጎ ሰምቶት የልብ መደን ከሚመላለሱት መመላለስ ማለት ነው። ስለዚህ ነው የሚያወራው፣ ስለሚመላለሱ ነው። በፊት ትኖሩበት ነበር፣ አሁን አትኖሩበትም። በኃጢአት ስለመኖር ነው የምንነጋገረው፣ ስለመኖር lifestyle። አንድ ጊዜ አንድ ወንድም ምን አለ፣ መርካቶ fair ያልሆነ ቦታ ነው አለ ድሮ። እና ድሮ ከኪስ አውላቂዎች ነበሩ አይደል? አሁንም ነበሩ ይሆናል። ከኪስ አውላቂ ማለት ልክ ከኪስ pickpocket የሚባሉት ነው። ከ pocket አድርጎ ይዘው 10 ብር 20 ብር ይዘው የሚሮጡ ማለት ነው። አድርጎ እያለና አንድ ሰሞን ምን ይደረግ ነበር አለ፣ የሰረቋትን ያችን 10 ብር በአፋቸው አስይዘው ሌባ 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 እየተባሉ ይዞሩ ነበር አለ ጠቅላላ። እና የእሱ observation ነው። ቀና ብዬ ሳይ ሌባ ሌባ የሚለው የስንት ሚሊዮን ብር የሚያጭበረብረው፣ ስንትና ስንት ነገር ወዲህ ወዲያ የሚያደርገው ሳይደነግጥ ያጨበ የሚያወጡ ምስኪን፣ የ10 ብር ምስኪን መከራ ይባላል። የ10 ብር ነገር መታገስ የለባችሁ። በነገራችን ላይ አሁን ዛሬ ከሰዓት በኋላ የሆነ ነገር ሆናችሁ ከሆነ stop it። የሚሊዮን ብር ያደርጋችኋል ቀስ እያለ። Lifestyle የሚጀምረው ከ style ነው። Style becomes life። እንደዛ እኮ ነው። Lifestyle የሚሆነው እኮ አሁን አንዴ የጀመርካት lifestyle ይሆናል። Stop ነው። ስለዚህ በተወሰነ ደረጃ መደንገጣችሁ በጣም ጥሩ ነው። ግን ይህ የሚያወራው በእነኚህ ነገሮች ትኖሩ ነበር እና አሁን እንዴት አድርጋችሁ በእነኚህ ትኖራላችሁ እንደገና? ይሄ ኑሮ እኮ በዝሙት፣ በርኩሰት፣ በምኞት፣ በቅናት፣ በኃጢአት መኖር የድሮ ነው። ከአሁኑ ጋር አይሄድም። ይሄ ነው የአዲስ ኪዳን አንዱ motivation። ክርስቲያን ለምንድን ነው ዕቃ ዕቃ የማይጫወተው? ከአዲሱ ሰው ጋር በኃጢአት መኖር it doesn't go together. Match አያደርግም፣ ነበራችሁ፣ አሁን ናችሁ ነው መጽሐፍ ቅዱስ። ብዙ የመጽሐፍ ቅዱስ ጥቅሶች ልደረድርላችሁ ነው። ትንሽ ትንሽ አዲስ ኪዳን ጥቅሶች፣ ተመሳሳይ ጥቅሶች ልደረድርላችኋለሁ። ግን እንጂ listen፣ በጣም ብዙ ሰው ጠዋት ሲነሳ የሚለብሰው ልብስ match ያደርጋል አያደርግም ብሎ ይጨነቃል። Weird አለባበስ አንለብስም። በተለይ አሁን ድሮ እሺ፣ ድሮ ልብስ ባልነበረ ጊዜ እንደዛ ነበር። ሰው ድሮ ጭንቅ ነው ምን ልልበስ፣ አሁንም ጭንቅ ነው ምን ልልበስ። ሳይኖር እኮ እንደዛ ሳይኖር የት አባቴ አምጥቼ ምን ልልበሰው የፈለገ ብታገኝ color አረንጓዴ፣ ቢጫ፣ ቀይ ሰማያዊ አንድ አይነት color ትለብሳለህ። Don't care, don't care። የድሮ life style ማለት ነው። Don't care። ጫማ አላገኝ እንጂ ምንም I don't know። አንዳንድ ጊዜ ሁለት አይነትም ሳናደርግ እንቀራለን። Don't care። ቀስ እያለ ግን ስትነቃቃ mature ስታደርግ ልብሶች ሲበዙ ሌላው ጭንቀት match ያደርጋል ወይ? Match ያደርጋል። ለልብስ ይጨነቃል ሰው፣ ለህይወት አይጨነቅም። Match ያደርጋል ወይ? ውስጤ እግዚአብሔር ከሰራው ሰው ጋር ይሄ ልብስ ይሄዳል ወይ? ይሄ እኮ ነው መጠየቅ ያለብን ወንድም። ስም አለ ሞተህም ይላል። ስም ይዘህ እኮ መሞት የለብህም። ውስጤ እግዚአብሔር የሰራው that righteous ኢየሱስን የሚመስለው መጨረሻ ላይ ተሰርቶ ተሰርቶ ሲያልቅ የልጁን መልክ የሚመስለው ያ ዘር በውስጤ ተሰርቷል። ያ እየተሰራ ነው። አዲስ ሰው ተወልዷል። አዲስ ሰው ሆኛለሁ። አሁን የምትለብሰውን ልብስ የምትመርጠው ለዛ ሰውዬ ነው። በጣም ብዙ ክርስቲያኖች በድሮ ሰውዬ ልክ ይለብሳሉ። Church ይመጣሉ፣ ግን የድሮ ሰውዬ ነው የሚያለብሱት። የሚዋሸውን ምን ይደረግ ታዲያ ብለው ይሰሩለት፣ አስፍተው ጃኬቱን ለእሱ እንደሚመች አድርገው ይሰሩ። ምን ይደረግ ታዲያ ሰው ሁሉ ነው የሚዋሸው፣ እኛም ዛሬ በጽድቅ የሚኖር ክርስቲያን አለ ብለህ ነው ያስተካክሉ እንኳን አስተካክለለት my brother። አንድ እኮ ለአዲሱ ነው መልበስ ያለ። አዲሱ እንዴት ያየዋል? አዲሱ ማንነት ሲቀባው ደግሞ ያስታውቃል። ጥዝ ጥዝ የሚል ነገር ይሰማችኋል። በነገራችን ካልተሰማችሁ አዲሱ ሰው አልተወለደም ማለት ነው። ካልጠባችሁ አንዳንድ ልብስ ድሮ የምታረጉትን ካላስባለ ቋቅ ካላስባለ የምትወዱትን ነገር ካላስጠላችሁ new man እንዴት ነው? አንዱ ትልቁ የአዲስ ኪዳን ቴዎሎጂ ይሄ ነው። ለምንድን ነው ክርስቲያን በኃጢአት የማይኖረው? As a lifestyle አብሮ አይሄድም። Doesn't go together, doesn't match up። አንዳንድ ጥቅሶችን አሁን አንብላችኋለሁ። ጥቅስ ከሰለቻችሁ ምን አደርጋለሁ? እናንተ እንኳን አይሰለቻችሁ። ኤፌሶን መጽሐፍ ነው። በነገራችን ላይ ኤፌሶንና ቆላስይስ በጣም parallel መጽሐፎች ስለሆኑ ነው ቆላስይስ ኤፌሶን፣ ቆላስይስ ኤፌሶን የምንልበት ምክንያት almost አንድ አይነት ተመሳሳይ ይዘት አላቸው። ቆላስይስ ምዕራፍ 2 ማለት ኤፌሶን ምዕራፍ 2፣ sorry፣ ኤፌሶን ምዕራፍ 2 ተመልከቱ። የድሮ ምዕራፍ 2 ቁጥር 1 በበደላችሁና በኃጢአታችሁ ሙታን ነበራችሁ። የሞተ ሰው ግን ነበራችሁ ነው። እሺ ናችሁ አይደለም። አሁን እንኳንም ነበራችሁ አላገር ሙታን ነበራችሁ። በእነርሱም በእነኛ ቀናት ማለት ነው፣ በእነኛ ጊዜ በእነርሱም ልክ የሚመቸውን ልብስ ነው የለበስንለት ያኔ በእነርሱም በዚህ ዓለም እንዳለው ኖሮ በማይታዘዙት ልጆች ላይ አሁን በሚሰራው መንፈስ አለቃ እንደሆነ በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። አየህ፣ የድሮ ሰውዬ ነበር። ምን አይነት ነው? በኃጢአቱና በበደሉ የሞተ። ጌታው ማን ነበር? በአየር ላይ ስልጣን ያለው አለቃ ስሙ ማን ነው? ዲያብሎስ። ስለሆነስ እንዴት ኖርንለት? ዲያብሎስ የሰፋለትን በልኩ ኖርንለት ነበር ግን ነበር ተመላለሳችሁባቸው። በእነዚህ ልጆች መካከል እኛ ሁላችን ደግሞ የስጋችንና የልቡናችንን ፈቃድ እያደረግን በስጋችን ምኞት በፊት ምን ይሻላል ጎበዝ እንኖር ነበርን። አሁን እኮ ነበር የሌላቸው ሰዎች አሉ። ነበር እንደዚህ እንኖር ነበር። ከዛ ቀጥሎ ነገር ግን አለ። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን በሆንን ጊዜ ከክርስቶስ ጋር ደግሞ ሕይወት ሰጠን። ያኛው ነበር ነው፣ በዚያኛው መኖር ነበር። ኤፌሶን ምዕራፍ 5 በዚሁ አንድ ገጽ ገለጥ።
ኤፌሶን ምዕራፍ 5 እንደኛ አይነት ዘመን ክርስቲያኖች ሳይነሱ አይቀሩም መሰለኝ። ማንም እንዳያባብላችሁ ይላል በድንገት ጳውሎስ በድንገት አነብላችኋለሁ። ምዕራፍ 5 ቁጥር 3 ለቅዱሳን እንደሚገባ ግን አግኝታችሁታል ወይ? ምዕራፍ 5 ቁጥር በሉታ 3 ለቅዱሳን እንደሚገባ ግን ዝሙትና ርኩሰት ሁሉ ወይም መመኘት፣ የቆላስይስ list ትዝ አላችሁ? ወይም መመኘት በእናንተ ዘንድ አይደረግ ሳይሆን እዚህ ላይ ነው ጳውሎስ ከቶ ከቶ አይሰማ፣ ከቶ አይሰማ። Don't entertain that። ከቶ አይሰማ። የሚያሳፍር ነገርም የስንፍና ንግግርም ወይም ዋዛ። ለምን ጳውሎስ ግን ለምን የማይገቡ ናቸው። አገኛቸው የማይገቡ፣ they don't go together። የማይገቡ ናቸው። የማይገቡ ናቸውና አይሁኑ፣ አይሁኑ። ለምን የማይገቡ ናቸውና አይሁኑ፣ ይልቁን ምስጋና እንጂ እና ቁጥር 5 እንመጣበታለን፣ እንዳታስረሱም በኋላ። ስለዚህ very first thing ጳውሎስ የሚነግረን አይገቡ፣ ለአዲሱ አይገቡ፣ ለድሮ ያ ለአዲሱ ግን የማይገቡ ናቸው። አይሰሙ። ለምን አይገቡ? አይመጥኑም ማለት ነው። Worth አያረጉም። አይመጥንም የሚለው ልክ እንደ እንትን ነው። አይገቡም የሚለው እንደ አይመጥኑም ነው። እንደ ልክ በዚህ ጋር ሙዝ 2 ኪሎ ሙዝ በዚህ ጋር 2 ኪሎ ስትጭነው ይገባዋል፣ ያነሳዋል። አያረግም፣ አይገባም። የ2 ኪሎ ሙዝ እዚህ ጋር ማድረግ ትንሽዬ ግራም 30 ግራም ቁጭ አታደርግም። አይገባም፣ አይመጥንም፣ አይመጥንም። 2 ኪሎውን የሚመጥን ኑሮ ነው እዚህ ጋር መቀመጥ ያለ። ሌላ ጥቅስ፣ ሌላ ጥቅስ፣ አንደኛ ተሰሎንቄ ምዕራፍ 4 ቁጥር 7። እሱን እኔ ዝም ብዬ በቃሌ እላችኋለሁ። ለርኩሰት ሳይሆን ጳውሎስ still ከዝሙት ራቁ፣ ከዝሙት ሽሹ ይልና ለርኩሰት ሳይሆን እግዚአብሔር በቅድስና ጠርቶናልና። ለርኩሰት ሳይሆን እግዚአብሔር የጠራን ርኩሰትን ፈቅዶ በርኩሰት ሊያኖረን ሳይሆን እግዚአብሔር ለቅድስና ጠርቶናልና። አንድ የመጨረሻ ሳያችሁ በቃ ኧረ ጥቅስ በዛ ምናምን ሳትሉ አትቀሩም መሰለኝ። ቲቶ ምዕራፍ 3 ቁጥር 3 intentionally ነው አዲስ ኪዳን ብቻ ወደ ብሉይ ኪዳን ላለመሄድ። ብሉይ ኪዳን የእግዚአብሔር መንፈስ ያለበት እኩል ከአዲስ ኪዳን ጋር እኩል መጽሐፍ ነው ብዬ ነው የማምነው። በጣም እኩል ግን አንዳንድ excuse ኦችን ለማስወገድ ነው። ብሉይ ኪዳን ነው ምናምን መባል ስለጀመረ የተሻረ ይመስል ኪዳን ነው እንጂ የተሻረ መጽሐፍ ተሽሯል። ግን እሺ እሱን ትተን no ቁጥር 3፣ ምዕራፍ 3 ቁጥር 3 እኛ ደግሞ አስቀድመን ድሮ ማለት ነው። Before and after ከሌላችሁ በክርስትና ሕይወት serious ጥያቄ ያስፈልጋል። ፋሽን እንኳን before and after አለው። Diet before and after picture አለው። Before ነገር አለው፣ ከዛ after ነገር አለው። ጌታን ተቀብለን እንዴት ነው before and after የሌለ? እኛ ደግሞ አስቀድመን የማናስተውል ነበርንና ነበርንና የማንታዘዝ የምንስት ነን እኮ አይልም። ነበር የማንታዘዝ የምንስት ለምኞትና ለልዩ ልዩ ተድላ እንደ ባሪያዎች የምንገዛ በክፋትና በምቀኝነት የምንኖር የምንጣላ እርስ በእርሳችን የምንጠላላ ነን አይደል? እሺ ነበርን ነበርን። ነገር ግን የመድኃኒታችን የእግዚአብሔር ቸርነት ተስፋና ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው ጽድቃችን አይደለም። ነበር የነበረ ነው። በምኞት በርኩሰት መኖር የነበረ ከአዲሱ ሰው ጋር አብሮ አይሄድም። አላነብላችሁም፣ ግን አንደኛ ቆሮንቶስ ምዕራፍ 6 እንደዛው ነው። አንደኛ ቆሮንቶስ ምዕራፍ 6 ቆሮንቶስ ዝም ብላ ኃጢአት የምጠጣ church ስለነበረች ኧረ አይሆንም። በኋላም ወይ ላነብላችሁ ሞክራለሁ። እንደዚህ አይነት ሰዎች የእግዚአብሔር መንግስት አይወርሱም። እንደዚህ አይነት ሰዎች የእግዚአብሔር መንግስት አይወርሱም። Okay፣ እግዚአብሔር መንግስት አይወርሱም። ከእናንተ አንዳንዶቻችሁ እንደዚህ ነበራችሁ። አሁን ግን በክርስቶስ ኢየሱስ ታጥባችኋል፣ ጸድቃችኋል፣ አዲስ ሰው ሆናችኋል።
ሰው ጋር ከአዲሱ እግዚአብሔር ከፈጠረው ሕይወት ጋር አብሮ አይሄድም፣ አይመጥንም። አዲስ ሰው እንደሆነ እግዚአብሔር ይጠራል። አዲሱ ሰው ለአዲሱ ለተወለደው ሰው አይመጥንም። ነበርን መሆን ስለሌለ እግዚአብሔር ይርዳን። ስለዚህ አሁን life እየመረጥን አይደል የምንለብሰው? እየመረጥን የህይወት ቁም ሳጥን ውስጥ ስንጠጋ ማለት ነው። የህይወት ቁም ሳጥን ውስጥ ስንጠጋ አንዳንዶቻችን የልጅ፣ አንዳንዶቻችን የወፍራም፣ አንዳንዶቻችን የእንትን እንዳንታገል ቁም ሳጥኑን የዓለምን ቁም ሳጥን ስታይ no ለምን ሆነ ነው አይመጥንም ለእኔ no አይመጥንም ለእኔ no ለብሼው የነበረውን አልለብስም፣ አይሄድም። ከአዲሱ ባህሪ ከአዲሱ ማንነት እግዚአብሔር ከሰጠን ጋር አብሮ ስለማይሄድ ነው። Motivation ኣችን ይሄ ነው። የሚያነቃቃን ይሄ ነው። እግዚአብሔር አዲስ ሰው አድርጎኛል፣ አይመጥነኝም፣ አላረገው፣ ጫማውን አላረገው፣ የዓለምን ስራ አላረገው። I don't go there. ለምን doesn't go together? አይሄድም አብሮ አዲሱ ሰው ጋር። ግልጽ ነው ይሄ። ሁለተኛውን በጣም ጸልያለሁ እግዚአብሔር እንዲረዳ እንድናየው እኔም እንዳሳያችሁ ስለማይገባ ሳይሆን understand ለማድረግ ስለሚቸግር ሳይሆን ለመቀበል የምንፈራፈር ሰዎች ስለሆነ አስፈሪ ነው። ይገባል፣ ግን አስፈሪ ነው። እና አሙሽ አስደነገጥከን ካላችሁ ተመስገን ነው። እሱ ነው ዓላማዬ። I think it's good አንዳንድ ጊዜ to be shocked. In fact አንዳንድ ነገር ካልረበሸን ጥሩ አይደለም። It's good to be shocked. እኔ shock አድርጎኛል። አቁሙ፣ አይሆንም፣ ግደሉ፣ አሮጌውን ሰው፣ አሮጌውን ብልት፣ አሮጌውን ነገሮች ግደሉ። ለምን ነበራችሁ እንጂ አይደላችሁማ ነው የመጀመሪያው argument። ሁለተኛውን ተመልከቱ፣ ቁጥር 6 በእነዚህም ጠንቅ፣ በእነዚህ የሚላቸው ምኖቹ ነው? እናንተ አስታውሱ። በእነዚህም ጠንቅ የሚለው እነማንን ነው? ከፍ ብሎ የዘረዘራቸው አለ። ርኩሰት፣ መጎምጀት፣ ጣዖትን ማምለክ፣ ደራራ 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 የአሮጌው ሰው ስራ። በእነዚህም ጠንቅ የእግዚአብሔር ቁጣ በማይታዘዙ ልጆች ላይ ይመጣል። Judgment is coming። ምንድነው ሌላው አነቃቂ? ከድሮው ጋር አይሄድም ብቻ ሳይሆን ያኛው positive energy ነው፣ ይሄኛው positive ነው። ግን ምንድነው ሌላው የሚያነቃቃ? ኃጢአት ultimately የእግዚአብሔርን ፍርድ የእግዚአብሔርን ቁጣ ስለሚያመጣ ኃጢአት ፍጻሜ ማለት ነው። በኃጢአት መኖር ፍጻሜው ፍርድ ስለሆነ ቁጣ ስለሆነ፣ በነገራችን ላይ አልተለወጠም። በብሉይ ኪዳን በአዲስ ኪዳን ላሳያችሁ እሞክራለሁ። የእግዚአብሔር ቅድስና ስላልተቀየረ፣ እግዚአብሔር ቅዱስ መሆኑ ስላልተቀየረ አለመቀደስን፣ ይህንን ነው የምትይዙት፣ አለመቀደስን፣ አለመሞትን፣ ለእነኚህ ነገሮች አለመግደልን፣ አለማስወገድን፣ በኃጢአት መኖርን እግዚአብሔር ስለሚቀጣ ቁጣ ስላለ ፍርድ ስላለ አስታርቀን መያዝ ያለብን concept ኦች ልንገራችሁ። የአዲስ ኪዳን ክርስቲያኖች ለማዘንበል በጣም ቅርብ የሆኑ ነገሮች፣ ወደ አንዱ ለማዝመም በጣም ቅርብ የሆኑ ሁለት ነገሮች አሉ ፍርድን በተመለከተ። አንድ፣ በአዲስ ኪዳን ያለን ክርስቲያኖችን እግዚአብሔር ከፍርድ ነጻ አውጥቷል። በእርሱ የሚያምን አለ ብቻ ሳይሆን ምዕራፍ 3 ቁጥር 17 ዮሐንስ በእርሱ የሚያምን አይፈረድበትም። Okay፣ በእርሱ የሚያምን ዳግም የተወለደ አይፈረድበትም። በእርሱ በማያምን ግን እግዚአብሔር በላከው በልጁ ስላላመነ አሁን ተፈርዶበታል። ክርስቲያን ምንድን ነው? ከፍርድ ነፃ ነው። ከቁጣ ነፃ ነው። ሮሜ ምዕራፍ 8 ቁጥር 1፣ እንግዲህ አሁን በክርስቶስ ኢየሱስ ላሉት አሁን ምን የለባቸው? ኩነኔ የለባቸው። ኢየሱስ ጽድቃችን፣ ኢየሱስ ጽድቃችን። ልክ ሰው በጌታ ሲሆን ኩነኔ የለበትም። ምን ማለት ነው? በቂ ክስ ማቅረብ አይቻልም። ይህን ሰውዬ ለማስፈረድ በቂ ክስ ማቅረብ አይቻልም። Take care ተደርጓል፣ ተከፍሏል። እንትን አልከፈለም፣ አልከፈለም። እንትን አላረገም፣ ተደርጓል። እንትን አላሟላም፣ ተከፍሏል። ህጉ ሲጠቀስ ሁሉ ሲጠቀስ ቢጠቀስ ስለ በጌታ በክርስቶስ የሚያምን ሰው ላይ እና ክርስቶስን የለበሰ ሰው ላይ በቂ ምክንያት ማቅረብ አይቻልም። ዳኛው እንዲፈርድበት ዳኛው already ነፃ ነው ብሎታል። ኢየሱስ ክርስቶስ ነፃ ያወጣው ነፃ ነው። ከቁጣ አድኖናል፣ ከኩነኔ አድኖናል፣ ከፍርድ አድኖናል። እግዚአብሔር የተባረከ ይሁን። ያቺ በዝሙት ተይዛ የመጣች ሴት ነገር ነን እኮ እኛ ጠቅላላችን እጅ ከፍንጅ የተያዘች እኮ ነች። By the way በሕጉ መሰረት መወገር አለባት። ሰውየውን አልነኩትም። ይሄ ነው fair አይደለው የአይሁድ ነገር። ሴትዮዋ ግን እጅ ከፍንጅ ተይዛለች። በዝሙት ነው የያዘችው። ምናልባትም ከትዳር ውጭ ሳይሆን አይቀርም። በዝሙት ነው የያዘችው። ሕጉ ይፈርድባታል። በሕጉ መሰረት መወገር አለባት። የሕጉን ሌላ angle ነው ጌታ ኢየሱስ ያሳያቸው። መምህር ሆይ እቺ ሴት ተያዘች በዝሙት ምን ትላለህ? ሙሴ ያለውን እናውቃለን። ሙሴ ትወገር ብሏል። ልክ ነው፣ ትወገር አለና ኃጢአት የሌለበት ካለ የመጀመሪያውን ድንጋይ ያንሳና መፍረድ ለካ ጻድቅ መሆን ይጠይቃል። እና አላሰባትም። እሷ ትወገር ብሏል፣ ትወገር። እቺ ግን መወገር ያለበት ወንጀለኛ ወንጀለኛ አይወገርም። ወንጀለኛ ወንጀለኛ ላይ አይፈርድም። እና ወንጀል የሌለበት ይበላታል። ልክ ነው። ከዛ ትላንትና ማታ የሆኑትን ከትላንትና ቦታ የሆኑትን ሳይቆጥሩ አይቀሩም። እነሱም ለካ እንትን ቢለው ተጠራቅመው የሚመጡ ነበር። ወንጀል የሌለበት ይውገራት። እሱ ሆነ የመጀመሪያውን ድንጋይ ያነሳ። ከትንሽ እስከ ትልቅ ድረስ ሕሊናቸው እየወቀሳቸው ልታነሳ ትችላለህ? አትችልም፣ አትችልም፣ አትችልም። ሕሊና ፖሊስ ነው፣ ትልቅ ፖሊስ። አትችልም፣ ወለል አትችልም። እርስ በርስ ሳይተዋወቁ አይችልም። ማን ማንን ይወግራል? ወንጀል የለብኝም ልውገር ሲል ብቅ ማለቷ አይቀር አንድ ሴትዮ ምናምን አንድ በአንድ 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 ከሳሾቿ ወጡ እና ሊፈርድባት ብቃት ያለው ብቻ ቀረ። ብቃት አለው እሱ፣ ብቃት አለው እሱ። ኃጢአት የሌለበት እርሱ ይውገራት የሚለውን የሚያሟላው ዳኛ እሱ ብቻ ነው። ሌላ በዓለም ላይ ማንም አሟላው ኃጢአት የለበት እሱ ሊወግራት ይችላልና አንቺ ሴት ከሳሾችሽ ወዴት አለ እኮ ዳኛው ብቻ ነው የቀረውና ዳኛው አያትና በቃ ከዚህ በኋላ ኃጢአት አትስሪ እኔ አልፈርድብሽም ብሎ በነፃ ያሰናበተን አምላክ የተባረከ ይሁን። ይሄ ደግሞ ከኛ የተነሳ በነገራችን ላይ አንዳንድ ሰዎች አሁን አንተ አይፈረድብህም ስልን አይፈረድብንም ብለን ስንከራከር አሁን ባለን ድካምና ብርታት ላይ ተመስርተን መከራከር የለብንም። በእኛ ብርታት ላይ የተመሰረተ ሳይሆን በክርስቶስ ኢየሱስ በመስቀል ስራ ዋጋዬ ስለተከፈለ፣ ኢየሱስ ስለሞተልኝ፣ እግዚአብሔር ከቁጣው ስለተመለሰ፣ ፍርዴን ጌታ ኢየሱስ ስለወሰደልኝ ነፃ ነኝ። ጌታን መቀበል ማለት ምን ማለት ነው? ጌታን መቀበል ማለት ዕዳዬን የከፈለልኝን ጌታ ጌታዬ አርጌ የአንተን ሕይወት እኖራለሁ ብዬ መቀበል ስለሆነ እሱን መልበስ ስለሆነ ከፍርድ አምልጫለሁ። ቁጣ የለም። ይህም በደንብ አድርጌ I want echo ማድረግ እፈልጋለሁ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 9 እግዚአብሔር ለቁጣ አልመረጠንምና ይላል።
እግዚአብሔር ለቁጣ አልመረጠንም በጌታችን በኢየሱስ ክርስቶስ መዳንን ለማግኘት ነው እንጂ። ሮሜ ምዕራፍ 5 ቁጥር 9። ይልቁንስ እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን። በክርስቶስ ማለት ነው። በክርስቶስ ከቁጣው እንድናለን። ጌታን የተቀበለ ሰው ምን ሆኗል? ከቁጣ አምልጧል።
አሜን።
ጠላቶች ነበራችሁ፣ አሁን እግዚአብሔር ምን አድርጓችሁ? ታርቋችሁ፣ ወዳጅ። በተደጋጋሚ ስንለፈልፈው ነበረ፣ ግን ምን ላድርግ እኔ ደጋግም በደንብ የበሰለ ነገር ላይ እንድንቆም ማለት ነው። የበሰለ ነገር ላይ እንድንቆም ማለት ነው። ከፍርድ እግዚአብሔር ያስመረጠን ከፍርድ ከቁጣ አስመርጧል። ጌታን ስንቀበል ከቁጣ አስመርጧል። በሌላኛው ሚዛን ለእኔ አይሰራም ካላችሁ ተመስገን ነው፣ ተመስገን ነው። ጌታን በደንብ የተቀበለ ሰው ነን ማለት ነው። ጌታን በደንብ የተቀበለ ሰው በደንብ genuinely የተቀበለ ሰው ማለት ነው። ጌታን genuinely የተቀበለ ሰው ከፍርድ አምልጧል። ጌታን ያልተቀበለ ሰው ይፈረድበታል። ቁጣ፣ የእግዚአብሔር ቁጣ ይሆንበታል። Ultimately ግን ጌታ ያልተቀበለ ሰው ይፈረድበታል። ጌታ የተቀበለ ሰው አይፈረድበትም። በነገራችን ላይ አይፈረድበትም ማለት ይቅርታ፣ እንትን ማስተካከል አለ። Appendix 1። አይፈረድበትም ማለት የዘላለም ሕይወትና ሞት ፍርድ የለም ነው እንጂ ሁላችን ጠቅላላ በክርስቶስ ፍርድ ወንበር ፊት እንቀርባለን ነው። Judgment አለ፣ evaluation አለ፣ እና አፍሮ መዳን አለ፣ ኮርቶ መዳን አለ። Honest የእውነት እኔ እንደዛ አስባለሁ። በዚህ እዚህ ነግሬያቸዋለሁ ማለት ጊዜ እኩል አይነት መዳን አለ ብዬ አላምንም። እኩል level አለ ብዬ አላምንም። እኩል reward አለ ብዬ አላምንም። ከበድ ያለ ገሃነም አለ፣ ቀለል ያለ ገሃነም አለ። ከበድ ያለ ህይወት አለ። አሁን የአንደኛ ቆሮንቶስ 3 ሰውዬ አንድ ቀን እዚህ የተናገርኩት የአንደኛ ቆሮንቶስ 3 ሰውዬና ጳውሎስ እኩል አይነት የአንደኛ ቆሮንቶስ ስራው ተቃጥሎበት በቤት እሱ ራሱ ሾልኮ ያለፈ ሰውዬ እኮ አለ። ስራው ይቃጠልበታል፣ ግን almost የእሱ አዳራሽ ይላል ጳውሎስ almost ከእሳት እንደማምለጥ እዛው አጠገብ ነው፣ እዛው አካባቢ ሩጫውን ጨርሻለሁ እያለ ደግሞ ይሄዳል። ሃይማኖቱን ጠብቄያለሁ፣ የጽድቅ አክሊል ተዘጋጅቶልኛል እያለ ጌታችንም ስለ ፍርድ የተናገረው ስለ ጽድቅም የሆነ ብዬ አምናለሁ። ወዮልሽ ኮራዚን ባለፈው የጠቀስኩላችሁ ቤተሳይዳ በአንቺ የተደረገው ታምራት ሰዶም ገሞራ ተካሂዶ ቢሆን ኖሮ ማቅ ለብሰው አመድ ነስንሰው ንስሐ በገቡ ነበረ። አንቺ ግን የሁሉ ታምር እየተደረገብሽ ነው። የሁሉ ታምር እየተደረገብሽ ወልድ መጥቶ እያገለገለሽ ንስሐ አልገባሽም። እውነት እልሻለሁ በፍርድ ቀን ለእነሱ ይቀልላቸዋል ይላል። ከሰዶም ገሞራ የከበደ ፍርድ ይቀበላሉ ማለት ነው። የተሰጣቸው ብዙ ስለሆነ ፍርዱም ብዙ ነው። የተሰጣቸው ብዙ ስለሆነ ፍርዱም ብዙ ነው። መዳን እንደዛ ነው። ግን judgment አለ፣ reward አለ፣ የሚያኮራ አለ፣ የምናፍርበት action አለ አለ። ግን የጽድቅ የኩነኔ ዳኝነት አያገኘንም። ጸድቀናል በክርስቶስ፣ ጸድቀናል በክርስቶስ። ክርስቶስን ያገኘ ሰው ጸድቋል። ክርስቶስን ያልተቀበለ ሰው አልጸደቀም፣ ይፈረድበታል። አሁን አደራችሁን ስለ እግዚአብሔር አለመስማት አይቻልም። እግዚአብሔር ግን ሲያጸድቅም ሲኮንንም፣ ባለፈው ጊዜ እንዳልኩት እዚህ ደግማለሁ። አሁንም ሲያጸድቅም ሲኮንንም በ surprise መልኩ አይደለም። በኃጢአት ክችች ብሎ ጨክኖ እየኖረ ግን church እየመጣ ማለት እዚህ አካባቢ ከመጣችሁ ደህና ናችሁ ምናምን የሚል ስብከት ሰብከናችሁ ከሆነ ተሳስተን ነው። እሺ፣ መጽደቅ እዚህ አካባቢ ብቅ በማለት መች ሆነን ነው? Chapel ውስጥ ብቅ በማለት መች ሆነን ነው? እና አኗኗሩ አሜን ከአንዳንድ ጌታን ስሙን ከጠርተው ከማያውቁ ሰዎች የባሰ የሆነ ነገር ቁራጭ የሚመስል አኗኗር የሚኖሩ ሰዎች እኮ አሉ church። ክችች ብሎ እየኖረ ከዛ ልክ ሲሞት እንደዚህ ስለን እንደሆነ እኔ አላውቅም። እኔ I don't know፣ አንዳንድ ጊዜ I don't know፣ evangelical ሳናጠፋ አንቀርም መሰለኝ። እና ክችች ብሎ እየኖረ ክችች ብሎ ብቻ አንድ ቀን እጁን አንስቶ ጌታን ተቀብያለሁ፣ ኃጢአትን ክጃለሁ፣ እንትን ክጃለሁ፣ እንትን ክጃለሁ ብሎ ፎርም ስለሞላ እናንተ ስላለ እኛ ወዲያውኑ ዋስትና መስጠት አለቀ፣ ጨርሰሃል፣ graduate አድርገህ። I think አሜሪካን ያመጡት ይመስለኛል። አንዳንድ ጊዜ ሳስብ fast food ነገር ስላላቸው መዳንንም የሆነ fast ነገር ምናምን አድርገው you are done፣ you አራቱን spiritual laws አንብበሃል፣ ጌታን ተቀብለሃል፣ ስንቱ ላይ tick ታደርጋለህ፣ tick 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 tick, you're done። ክችች ብሎ የዓለምን ኑሮ እየኖረ ፎርም ስለሞላ ሲሞት እንደ surprise surprise ማለት ምንም እንዲህ ያልገመትከው፣ ያልገመትከውና ያልጠረጠርከው አካባቢው የገነት ሽታ በምድር ላይ ሲኖር ሳይሸተው እሱም ሳይሸት እንደ surprise እዛ በቃ የወርቅ ጎዳናው ላይ እንደዚህ አድርገን ስለንላችሁ ነበር። በቃ ጎዳናው ላይ ልክ ስንሞት በቃ የወርቅ thank you, no። ሮሜ ምዕራፍ 2፣ ሮሜ የሚያክል መጽሐፍ፣ በእምነት ነው የምንጸድቀው የሚል መጽሐፍ፣ ሮሜ ምዕራፍ 2፣ በበጎ ስራ በመጽናት የዘላለምን ሕይወት ለሚጠባበቁ፣ በበጎ ስራ በመጽናት። ጌታን መቀበል በበጎ ስራ ለመጽናት ነው እንጂ ዓለማዊ የመሆን ፈቃድ አይደለም። አየህ፣ ጌታን በደንብ ዓለማዊ ለመሆን የተቀበልን ይመስላል አንዳንዶቻችን። ህሊና አይከስም፣ ጸሎት ትጸልያለህ፣ church ጎራ ትላለህ፣ ህሊና እንኳን አይከስም። ጌታን ተቀብለሃል፣ ተቀብያለሁ። አኗኗራችን ግን ሰው ጌታን የተቀበለው በጽድቅ ጨክኖ፣ በበጎ ስራ ጨክኖ፣ fight አድርጎ፣ ታግሎ፣ እየወደቀ እየተነሳ የምንታገልበት ጉልበት ነው እንጂ የተቀመጠልንና የተገጠመልን የ excuse ነገር አይደለም። ኢየሱስ ክርስቶስ ጌታን መቀበል በበጎ ስራ አስቀድመን የተፈጠርንበትን፣ ኤፌሶን ምዕራፍ 2፣ አስቀድመን የተፈጠርንበትን መልካሙን ስራ ለማድረግ ነው ብዬ አምናለሁ። ማለት ገሃነም የኑሯችን ጥርቅም ነው። በኃጢአት ጸንቶ የኖረ፣ በኃጢአት ጸንቶ የኖረ፣ I don't know፣ አንዳንዶቻችሁ I don't know፣ በኃጢአት ጸንቶ ጨክኖ የኖረ ቋንቋ ተናጋሪ፣ የሃይማኖት ቋንቋ ተናጋሪ ሁሉ የምትሰጥ surprise gift አይደለችም heaven። ስለዚህ ጌታን የተቀበለውን በምንድን ነው የምታውቀው? እንዴ፣ ጌታን የተቀበለውን ለምንድን ነው የማታውቀው? ጌታን አይደል እንዴ የተቀበለው? የጨከነ ነው፣ የጨከነ ነው። እና ማሙሻ አሁን የዘላለም ሕይወትና መዳን የተሰጠን በእኛ ስራ ነው? አይ፣ በክርስቶስ ስራ ነው። በክርስቶስ ስራ የተሰጣቸው ሰዎች ግን በምን ያስታውቃሉ? ይሰራሉ። ካልሰሩ maybe የክርስቶስ ስራ አልተሰጣቸው። ታግለን ነው የምንወርሰው፣ ጸንተን ነው የምንወርሰው። በጽድቅ ጊዜ ጽድቅም የምትጸናበት ነው፣ ኃጢአትም የምትጸናበት ነው። በኃጢአት ጸንተው የሚኖሩ ደግሞ የዘላለም ፍርድና ቁጣ ይጠብቃቸዋል። ይህንን ጳውሎስ የሚናገረው ለምንድን ነው? በ church context ታዲያ የምታደክመን? ቦሌ መንገድ ላይ ሄደህ ወይም ቺቺኒያ አካባቢ ይፈረድባቸዋል ለምንድን ነው የማትለው? እኛ ለምንድን ነው ይፈረድብናል የምትለው? ለቆላስይስ church ስለሆነ ይፈረዳል የሚለው የጻፈው ጳውሎስ ለቺቺኒያ ሳይሆን። Context is the church. Context is the church. ግደሉ ያላቸውን ሰዎች በፊት ትመላለሱባቸው ነበር ብሏቸው፣ then ቀጥ ብለህ በኃጢአት እመላለሳለሁ ካልክ፣ ቀጥ ቁጣ በማይታዘዙ ልጆች፣ disobedient children፣ በማይታዘዙ ልጆች ላይ የእግዚአብሔር ቁጣ ይመጣል። ፍርድ ይመጣል። ፍርድ surprise ያልሆነ ፍርድ ማለት ነው። አሁንም በሚመጣው ማለት ነው። እኔ የአሁንና የሚመጣው ብዬ አለይም፣ ገነትንም የአሁን የሚመጣ ብዬ አለይም፣ እንትንም ያሁን ገነትም ዝም ብለን ጠብቀን የምንገባባት surprise ሳትሆን የምትጀምር ናት። ባለፈው እንዳለ already።